ውድ የቦርከና ቤተሰቦች፣ የጎሳ ፖለቲካ፣ ኢትዮጵያዊነትና የአማራ ሕዝብ ትግል የሚለውን የነጻ አስተያየት መድረክ ወደ እናንተ ማድረሳችን ይታወሳል። በዛሬው ዕለት ደግሞ ክፍል 2 እንደሚከተለው ይቀርባል። አብረን እንከታተል። በተጨማሪም አማራው በአማራነቱ ብቻ እንዲወሰን ትህነግና ኦነግ ለሰሩት ጸረ ኢትዮጵያና ጸረ ሕዝብ ስራ ሰለባ መሆን የቻለው ወገን ማፍራት መቻሉን ያረጋገጠ አንዱ እውነታ ደግሞ በአድርባይነት እየተጋ ያለ አብን የሚባል ብዙ ሳይቆይ ለምን እንደተፈጠረ ያስመሰከረና ለጥቅሙና ፍላጎቱ ቁም ያለው የሚለው የአማራ ሕዝብ የተፋው ድርጅት ሚና ነው። የዚህ ድርጅት መሪ ነን ባዮች በተቃዋሚነት ስም ከዚህ በፊት ከነበሩት የአማራ አድርባዮች የበለጠ አማራውን የዘመን ጠላት ብሎ እየጨፈጨፈ ላለ አገዛዝ ያጎነበሱ፣ የአማራውን መከራና ስቃይ ያራዘሙ እንጂ በስሁት ትርክት አማራው የዘመን ጠላት ተደርጎ እንዲጨፈጨፍ የፈቀደ የጎሳ ፖለቲካ ስርዓቱንና ባለስልጣናቱን የሚጠየፉና የሚዋጉ አለመሆናቸውን በአደባባይ ያስመሰከሩ ናቸው። የዚህ ድርጅት መሪ ተብዬዎች ጸረ ኢትዮጵያና ጸረ ሕዝብ የጎሳ ፖለቲካ ስርዓቱን አናስነካም የሚሉ ተረኝነት ያሰከራቸው ጽንፈኛ የጎሳ ፖለቲካ አቀንቃኞች እየሰሩ ላሉት ወንጀል እጅና ጓንት በመሆን ከማገዝ ባለፈ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚል መሪ ቃላቸው አማራው ኢትዮጵያዊነቱን እርግፍ አድርጎ ትቶ በአማራነቱ ላይ ብቻ እንዲመካና ከተቀረው ኢትዮጵያዊ ወገኑ ጋር እንዲለያይ ምንም ሚና የለውም ማለት አይቻልም። በመሆኑም ጽንፈኛ የኦሮሞ ፖለቲከኞች ለአብን ያላቸውን በጎ አስተያየትና ስሜት የሚያሳየው የድርጅቱ አንዳንድ መሪዎች በአገዛዙ ለተያዘ ግብ ላበረከቱት ድርሻ በተሰጣቸው የስልጣን ድርጎ አማራው ላይ እልም ያለ ጦርነት ያወጀ መንግስት አካል ሆነው አማራውን እያስጨፈጨፉ መሆናቸው በመሰረቱ ድርጅታቸው በማንና ለምን ዓላማ ሊመሰረት እንደቻለ እንዲጠየቅ የግድ ብሏል። በመሆኑም አማራው የተቃጣበትን የህልውና አደጋ ከተቀረው ህዝብ ጋር በአንድነት ተባብሮ እንዲመክት ማገዝ ሳይሆን አድሏዊውን ስርዓት መሰረት አድርጎ ኦሮሞማን በኢትዮጵያ ላይ ለማንገስ ሲል አማራውን እየጨፈጨፈ ላለ አገዛዝ አብን ያበረከተው አሉታዊ አስተዋጽኦ ቀላል እንዳልሆነ ለኢትዮጵያ ህዝብ የሚነገረው አይደለም። ይህን ከ1983 ጀምሮ ሲሰበክ ለኖረ የጎሳ ፖለቲካ ሰለባ መሆን የቻለ አብን የተባለ ድርጅት ምን ያህል የአማራን ስም ይዞ የአማራን ህዝብ ለመከራ እየዳረገ እንደሆነ የሚያሳየው በተለይ ላለፉት 2 ዓመታት ያክል ጊዜ በመከላከያ ሰራዊት በተከፈተ ጦርነት እየተፈጁ ያሉ ሰላማዊ የአማራ እናቶች፣ ህጻናትና አረጋውያን ጭፍጨፋ ማወገዝ አለመፈለጉ ነው። ሌላ ይህ ከአማራው ጀርባ ከአገዛዙ ጋር እጅና ጓንት ሆኖ እየሰራ ያለ ድርጅት ውርደት ደግሞ ያለምንም ሀፍረት አገዛዙ ያዘጋጀውን የምክር ቧልት መከተል አዋጭ እንደሆነ በመስበክ አማራውን ሊያጠፋ ባይችል እጅግ ደካማና ኋላ ቀር ሊያደርገው እየጨፈጨፈውና እያስጨፈጨፈው ሚሊሻ አይደለሁም እያለ ከሚቀልድ፣ ለሞተው አማራ ጥላ እንዲሆን ዛፍ መትከላችንን እንቀጥላለን እያለ ከሚያሾፍና እልም ያለ ጦርነት ከፍቶ በከባድ መሳሪያና በሰው አልባ አውሮፕላን ንጹሐን አማራዎችን ጭምር እየገደለ ካለ አገዛዝ ጋር እንዲደራደር የሚሰብክ ስብስብ ሆኖ መገኘቱ ነው። እንግዲህ ከዚህ አንጻር ስርዓታዊ ጭፍጨፋ፣ የንብረት ውድመትና መፈናቀል ሳያባራ ለዓመታት የደረሰበት የአማራ ሕዝብ በፋኖ መሪነት የጀመረው ህልውናን የማስጠበቅ ነፍጥ ያነገበ የእምቢታ ትግል እንደ መፍትሄ ሰጭ ተደርጎ በሕዝብ ዘንድ ተስፋ ቢሰነቅ አግባብነት ያንሰዋል። በመሆኑም የፋኖ ትግል ገና ከጅምሩ አደረጃጀቱ አንድ ወጥ ቢሆን ጠቀሜታው ከፍ ያለ ነው። የትግሉንም አቅጣጫና ግብ ግልጽ ቢያደርግ ከኢትዮጵያ ሕዝብ አስተማማኝና እርግጠኛ ድጋፍና ትብብር ያስገኛል። ይህ ደግሞ ድሉን ያረጋግጣል ተብሎ ሲመከር የአማራው ሕዝብ ትግል አካል ነን የሚሉ አንዳንድ ግለሰቦች የሚሰጡት መልስ ብልህነት የጎደለው ነበር። ሲጀመር ይህን የመሰለ የምክር ሐሳብ ሊሰነዘር የቻለው ይህ በሕዝብ እምቢተኝነት የተጀመረው ትግል እንዲሳካ ከማሰብና ከመመኘት ቢሆንም እጅግ መሰረታዊ ምክንያቱ ደግሞ ማንኛውም የሕዝብ አመጽ የወለደው በተለይም የትጥቅ ደረጃ የደረሰ ትግል በተደራጀና በተማከለ ደረጃ ቢመራ፣ የፖለቲካ ግብ ቢኖረውና ሰፊ የሕዝብ ድጋፍ ቢያገኝ አስተማማኝና ዘላቂ መፍትሄ ያመጣል ከሚል መሰረታዊ እውነታ በመነሳት ነው። ሲጀመር የፋኖ ትግል በተደራጀና ግልጽ የፖለቲካ አቋም ይዞ ሳይሆን በተናጠል በተለያየ ቦታ ያሉ ፋኖች እምቢ ብለው የጀመሩት በመሆኑ የአማራ ሕዝብ በፋኖ መሪነት እያደረገ ያለው ትግል በአንድ እዝ ስር ይሁን፣ ፖለቲካዊ ግቡንም ግልጽ ያድርግ፣ ለዚህም ፍኖተ ካርታ ይዘጋጅለትና የተቀረውን ኢትዮጵያዊ የሚያካትት ሲባል ትህነግና ኦነግ ለመደራጀት 40ና 50 ዓመታት እንደፈጀባቸው መጥቀስ የእናቴ ቀሚስ አደናቀፈኝ እንደተባለው እንጂ ኢትዮጵያ ላለችበት ሁኔታ የሚመጥን መልስ አይሆንም። ምክንያቱም ትግሉ በተደራጀ መልክ ቢመራ፣ የፖለቲካ ግብና ፍኖተ ካርታ ቢኖረውና ይህንንም ተከትሎ ሰፊ የህዝብ ድጋፍ ቢያገኝ የሚከፈል ዋጋን ማለትም የህይወት መስዋዕትነትን፣ ለትግሉ የሚያስፈልግ ጊዜንና ወጪን፣ የምርት መስተጓጎልን፣ በጦርነት ወቅት ሊደርስ የሚችል የመሰረተ ልማትና ሌሎች ውድመቶችን፣ ጦርነቱ በሚካሄድባቸው አካባቢዎች የሚደርስ የሴቶችና የህፃናት መደፈርንና እንግልትን፣ በአጠቃላይ ጦርነት የሚያስከትላቸውን የተለያዩ ቀውሶችን በእጅጉ በመቀነስ የትግሉን ሂደት በአጭር ጊዜ መቋጨትና የህልውና አደጋውን በአስተማማኝና በዘላቂነት ለመቀልበስ እንደሚያስችል ከማመን በመሆኑ አማራጭና አዋጭ ብቻ ሳይሆን ከስሜታዊነት የጸዳ አርቆ አሳቢ ከመሆን ጭምርም ነው። በመሆኑም የፋኖ ትግል መሪዎች ከድህነትና ከመሃይምነት የተነሳ በተፈጠሩ ዘርፈ ብዙ ሀገራዊ ችግሮች በጥቂት ጽንፈኞች ፍቃድ በግድያ የተተገበረ የጎሳ ፖለቲካ ስርዓት ትግበራን ተከትሎ ከደረሰ ሁሉንም የጎዳ ጥፋትና በአጠቃላይ ከጥሩ አመራር ጉድለት የተነሳ ከደረሱ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ቀውሶች ትምህርት በመውሰድ ለሀገራዊ ችግሮች ብሎም በህልውናቸው ላይ ለተቃጣ አላባራ ላለ አደጋ አስተማማኝ መፍትሄ መስጠት የሚችሉት አማራነታቸውን ከኢትዮጵያዊነታቸው ጋር አጣምረው በመያዝ ነው። ፋኖ እያደረገ ያለው ህልውናን የማረጋገጥ ትግል አማራ አማራ በማለትና ኢትዮጵያዊነትን ትቶ በጎሳ ማንነት በመደራጀትና በአማራ ብሔርተኝነት ከሌሎች በተመሳሳይ በጎሳ ፖለቲካ መሰረት ከተደራጁ ጋር በማበር አስተማማኝና ዘላቂ መፍትሄ ማምጣት እንደማይችል በድፍረት መናገር ያስቻለው በትህነግና በኦነግ መንገድ መሄድ ካስከተለው አሉታዊ ውጤት መማር በመቻሉ ነው። የፋኖ ትግል መሪዎች የአማራውን ህልውና ማረጋገጥ፣ ከድህነትና መሃይምነት ማላቀቅና የበቃና የነቃ ዜጋ ማድረግ የሚችሉት በአንድ እስር ሆነው ፖለቲካዊ ግባቸውን ግልጽ አድርገውና በፍኖተ ካርታ በመምራት ከሁሉም ኢትዮጵያዊ ወገናቸው ጋር ኃይላቸውን አቀናጅተውና አንድነታቸውን አጠናክረው በጎሳ ፖለቲካ መቃብር ላይ ህዝባዊ መሰረት ያለው ስርዓት መትከል እንደሚገባ ራዕይ ሰንቀው በመታገልና በማታገል በሚገኝ የድል ውጤት ነው። ይህ እንዲሆን ደግሞ ከስሜታዊነት ወጥቶ ቅን፣ ብልህና ሩቅ አሳቢ መሆን ይጠይቃል። በዚህ መንገድ መሄድ ድህነትና መሃይምነት ከሚፈለፍሏቸውና አድሏዊ የጎሳ ፖለቲካ ከሚያባብሷቸው ችግሮች የሚያገላግል በመሆኑ የፋኖ ትግል መሪዎች ለዚህ ራዕይ ሰንቀውና እውን እንዲሆንም ግባቸው በማድረግ ከእርስ በርስ መበላላት ተላቀውና አንድነትን አጽንተው ትግሉን ካልመሩ ኢትዮጵያና ሕዝቧ ለገቡበት አደገኛና ጥልቅ ቀውስ በአጠቃላይና ለአማራው የህልውና ጥያቄ በተለይ አስተማማኝና ዘላቂ መፍትሄ መስጠት ላም አለኝ በሰማይ ወተቷን የማላይ ነው የሚሆነው። ከፋኖ ትግል ጋር በተያያዘ ሌላው በተደጋጋሚ የሚሰማ ምክንያት አማራው የህልውና ትግል ላይ ነውና መጀመሪያ ህልውናውን ማረጋገጥ አለበት የሚል ነው። ይህን የሚሉት ወገኖች አማራው የዘመን ጠላት ተደርጎ ስርዓታዊ፣ መዋቅራዊና መንግስት መራሽ ለሆነና በህልውናው ላይ ላነጣጠረ አደጋ የተጋለጠ የጎሳ ፖለቲካ አቀንቃኞች የመንግስት ስልጣን ከያዙ ከ1983 ጀምሮ መሆኑና ከ2010 ወዲህ ላለፉት 7 ዓመታት ደግሞ እንደ ሰው የመኖር መብቱን የገፈፈ አሰቃቂና ዘግናኝ ጭፍጨፋ የተካሄደበት ህዝብ መሆኑን የዘነጉና የሚሉት የህልውና አደጋ አሁን ድንገት ብቅ ያለ ያስመስልባቸዋል። የኢትዮጵያ ችግሮች በአጠቃላይና በአማራ ላይ ለዓመታት ሲፈጸም የኖረው ስርዓታዊ ጭፍጨፋ፣ ንብረት ማውደም፣ ማፈናቀልና እመቃ ሁሉም የዘር ማጥፋት ወንጀሎች መሰረታቸውን የሚመዙት አብዛኛው የኢትዮጵያ ህዝብ በድህነትና በመሃይምነት ተጠፍንጎና ታጉሮ በመያዙና ሀገርን ለጥፋት የዳረገ ስርዓት በማን አለብኝነት በጥቂቶች መተግበሩን ተከትሎ መሆኑንም እንደዘነጉ አባባላቸው ያሳብቃል። የፋኖ ትግል ሲነሳ ልዩነታችን የርዕዮተ ዓለም ነው ምን ማለት እንደሆነ ግልጽ ባይሆንም አማራው ስለ ኢትዮጵያ ምን አገባው? መነሻችን አማራ፣ መዳረሻችን አማራ። አሁን ሁሉም በጎሳው ነው የሚያስበውና ኢትዮጵያዊነት የከሸፈ ነው የመሳሰሉ አባባሎችን መስማትና አልፎ ተርፎም እኔ ካልመራሁ የሚል የስልጣን ጥያቄ በትግል ውስጥ ማንሳት ተስፋ ሰንቆ የነበረ ህዝብን ቅስም የሚሰብር በመሆኑ የማይፈለግ ብቻ ሳይሆን እጅግ በጣም ጎጂ በመሆኑ የሚዋጉት እንደሆነ በደንብ መገንዘብ ይገባል። ይባስ ብሎ ደም ተከፍሎባቸው የተገኙ ድሎችን ለመቀማት መሽቀዳደም፣ እርስ በርስ መቆራቆስና አንዱ ሌላውን ለማጥፋት መዛት የሚያሳፍርና የኢትዮጵያን ህዝብ በአጠቃላይና የአማራን ህዝብ በተለይ የሚያዋርድ ብቻ ሳይሆን እጅግ ወሳኙና መታወቅ ያለበት መሰረታዊ ጉዳይ በዚህ አካሄድ የሚፈለገውን ማለትም ህልውናን ማረጋገጥ የሚችል ዘላቂና አስተማማኝ ውጤት ማምጣት እንደማይቻል ነው። ሆኖም ግን ፈጦ የሚታይ የስልጣን ግብ ግቡን ለመካድና ለሌሎችም ልዩነቶች የተለያየ ምክንያት ለመስጠት ቢሞከርም የካድሬ ስልት የሚመስሉ የተለያዩ እጅግ ደካማ የሸፍጥ ስራዎችና ፕሮፓጋንዳዎች መታዘብ በመቻሉ አሁናዊ የፋኖ ትግል በስፋት መነጋገሪያ እንደሆነ የግድ ብሏል። እንደ ጤናማ አእምሮ ላለው ሰው የአማራ ህዝብን በፋኖ መሪነት የመሳሪያ ትግል ውስጥ ከከተተው ምክንያት አንጻር በፋኖ ትግል ውስጥ ለተፈጠሩ ልዩነቶችና ለስልጣን ግብግብ የሚሰጡ ምክንያቶች በምንም አይነት አመክንዮ ተቀባይነት ሊኖራቸው አይችልም። ምክንያቱም ህልውናውን ለማረጋገጥ የህይወት መስዋዕትነት እየከፈለ ያለ ፋኖ በምንም አመክንዮ የስልጣን ፍላጎትን ለመሰዋት ሊቸገርና እርስ በርስ መባላት ውስጥ ሊገባ እንደማይገባ ለመረዳት ዲግሪ መጫንም ሆነ ጠቢብ መሆን አይፈልግም። በዚህ ደረጃ በስተጀርባ የተያያዘና ግልጽ ማድረግ የማይፈለግ የተለየ ጉዳይ ከሌለ በቀር። እንደሚታወቀው ለዓመታት አላባራ ብሎ በአማራ ህዝብ ላይ እየተፈጸመ ያለው የዘር ማጥፋት በሰው ትርክት ላይ መሰረት አድርጎ ስርዓታዊ፣ መዋቅራዊ የሀገርን አቅምና የመንግስት ስልጣንን በመጠቀም እጅግ በማይመጣጠን ኃይል ተደግፎ ነው እየተፈጸመ ያለው። ይህ የህልውና ትግል የየትኛው ማንነት እንዳላት እንኳን የማታውቅና አፍ ያልፈታች ሕፃን መታረድን፣ ልትወልድ ቀናት የቀራት ነፍሰ ጡር ሆድ መቀርደድን፣ እንክብካቤ የሚገባቸው አቅመ ደካማ አሮጊትና ሽማግሌዎች ከነነፍሳቸው በቤት ውስጥ አጉሮ ማጋየትን፣ የንጹሐን አማራዎች በሰው አልባ አውሮፕላን መፈጀትንና ሌሎች እጅግ በጣም አሰቃቂ ግድያዎችና ስቃዮችን ለማስቆምና የአማራ ሕዝብ ህልውና በአስተማማኝና በዘላቂነት እንዲከበር ብቻ ሳይሆን ወደፊት ተመሳሳይ የህልውና አደጋ እንዳይፈጠር መመከት የሚችል ስርዓት ለመዘርጋት ታሳቢ ያደረገ መሆን አለበት። ይህንንም ነፍጥ አንስቶ መስዋዕትነት እየከፈለ ከሚታገለው ጀምሮ የተለያየ ድጋፍ ለትግሉ የሚያደርገው ሁሉ ሊቀበለው የሚገባ እንደሆነ ግልጽ ነው። ስለዚህ ከዚህ አረዳድ በመነሳት አብሮት የጋራ ጠላትን በመፋለም መስዋዕት እየከፈለ ያለው ወንድምን መግደል አግባብ ነው ወይ? ብሎስ ወንድሙን ለማጥፋት አማራውን የዘመን ጠላት አድርጎ ከጨፈጨፈ ጋር ማሴርና መወዳጀት ተገቢ ነው ወይ? ለአንድነት የሚደረግ ጥረት ላይ እንቅፋት የሆነ የፋኖ አመራርም ሆነ ታጋይን መለመንስ አግባብ ነው ወይ? የሚሉ ጥያቄዎች መልስ የግድ ይሻሉ። እንደው ያቺ ወላሂ ሁለተኛ አማራ አልሆንም ብላ የተገደለች ምስኪን ወጣት ከሞት ብትነሳና ህልውናሽን እናስከብራለን የሚለው ፋኖ አብሮት የሚታገል ወንድሙን እየገደለ ነው የሚለውን ጉድ ብትሰማ ምን ይሆን የሚሰማት? ያችስ ነፍሰ ጡር ወልጄ ታቀፋለሁ ስትል ሆዷ ተቀደው ልትሞት እያጣጣረች ሳለ ሽሉን ያስታቀፏትስ እንደገና መነሳት ብትችልና ይህንን ጉድ ብትሰማ ምን ይሆን መልስዋ? እነዛ በሕይወት እያሉ የነደዱ አሮጌትና ሽማግሌዎችስ እንደገና ነፍስ ዘርተው ቢነሱና ይህንን ጉድ ቢሰሙ እሰይ አበጃችሁ የኛ ጀግኖች ይሉ ይሆን? እዚህ ላይ አንድ ነገር ማለት የሚቻለው የፋኖ ትግል በዚህ ደረጃ እንዲገኝ የብአዴን ካድሬና ባለፈው 30 ዓመታት ውስጥ የጎሳ ፖለቲካ ስርዓቱን ተከትሎ አድርባይ በመሆን መጠቀም የቻለ በሀገር ቤትም በውጭም ያለ የሆዳም አማራ ተጽዕኖ ቀላል እንደማይሆን ከተለያዩ ክስተቶች መገንዘብ ይቻላል። በተጨማሪም ላለፉት 34 ዓመታት ኢትዮጵያ የሁሉ ነገር መዘወሪያ በተደረገ የጎሳ ፖለቲካ ስርዓት በመምራቷ ስለ ኢትዮጵያዊነት፣ ስለ አብሮነትና አንድነት ተከባብሮና ተግባብቶ ስለመኖርና እድገትም ልማትም እውን በማድረግ በፍትሃዊነት በጋራ ስለመቋደስ ሳይሆን ሲነዛ ለኖረው የእኛና እነሱ ብሎም የኬኛ የሰው ትርክቶች ማለትም ሀገርንና ሕዝብን ለሰቆቃ ለዳረገ የጎሳ ፖለቲካ ፕሮፓጋንዳ ሰለባ የሆነ ትውልድ ማፍራት በመቻሉ ይህ ወገን ኢትዮጵያና ኢትዮጵያዊነትን የሚጠየፍ በመሆኑ የአማራ ብሔርተኝነት እንዲገነግን በማድረግ ትግሉ የህልውና ጥያቄውን ስቶ ከልዕልናው እንዲወርድ በጎራ ተከፋፍሎ አንድነትና ኃይልን እንዲበትን ያለው አሉታዊ ሚና ቀላል አይደለም። እንግዲህ እነዚህን መሰል ችግሮችና የግለሰቦች የስልጣን ጉጉት ተነባብረው ህልውና የማስከበር ትግሉን ሰንገው መያዝ በመቻላቸው አማራው ለምንና እንዴት የህልውና አደጋ እንደተጋረጠበትና ከዚህም ለመገላገል ያለውን ሀገራዊ፣ አካባቢያዊና ዓለም አቀፋዊ ሁኔታ ሰከን ብሎ በቅጡ መረዳትና አስተማማኝና ዘላቂ መፍትሄ መስጠት የሚችል አመራር እጥረት እንዳለ የሚጠቁሙ ነዋል። በመሆኑም የአማራ ህዝብን ሲያስጨፈጭፍ ከኖረና እጁ በአማራ ደም ከተጨማለቀ የብአዴን አድርባይ ገዱ አንዳርጋቸው ጋር የሚስተዋለው መዳራት ብሎም የብዙ ንጹሐን ታጋይ ኢትዮጵያውያንና የአማራ ልጆችን ጨምሮ ለጨፈጨፈ የደርግ አገዛዝ ባለሟል ሆኖ ያገለገለ ተክሌ ሻው የሚባል ጉደኛ ግለሰብን የአማራ ጠበቃና ምሁራዊ ተንታኝ አድርጎ መቀበል የተቻለው በእኛና እነሱ እሳቤ መሄድ የመረጠ አማራ አማራና አማራው ስለ ኢትዮጵያ ምን አገባው ባይነት ሰብቆ የያዘውና መሪ የማይገዛው ወገን በፋኖ ትግል ውስጥ ተሰሚነት ማግኘት በመቻሉ እንደሆነ ለመገንዘብ የሚከብድ አይደለም። ይህ የእኛና እነሱ እሳቤ ደግሞ ከኢትዮጵያዊነት ጋር የሚጻረር ሲሆን ይህ አካሄድ በመምረጡ ምክንያት አማራውን የዘመን ጠላት አድርጎ ለማጥፋት ከትግል ዘመኑ ጀምሮ ሲተጋ የያዘውን የመንግስት ስልጣን ተጠቅሞ አማራውን ሲገድልና ሲያስገድል፣ ከሚኖርበት ሲያፈናቅል፣ መሬቱን በኃይል ቆርሶ ሲወስድና በስፍራው የነበረ አማራን በማጽዳት ታሪካዊ ጥፋት ሲፈጽም ከኖረ ትህነግ ጋር ለመወዳጀት የተያዘው ሽርጉድ ኢትዮጵያዊነትን ይዞ የተቃጣበትን የህልውና አደጋ ለመቀልበስ ከሚታገለው የፋኖ ታጋይ ጋር ሊያስማማው ስለማይችል በትግሉ ላይ እየደረሰ ያለው አሉታዊ በትር ቀላል አይደለም። ይህ ያለውን አገዛዝ ለመዋጋት እስከተባበሩን ድረስ በሚል እጅግ የወረደ ሰበብ በተለይ ከትህነግ ጋር ለመወዳጀት ይህን ያህል ርቀት መጓዝ የተቻለው ከምክንያትና ከፍትህ ብሎም ከመርህ ጋር የሚጋጭ ጎሳ ፖለቲካ የሚነዳው የእኛና እነሱ እሳቤ ሰለባ መሆን በመቻሉ እንደሆነ ለመረዳት ዲግሪ መጫን አይፈልግም። እንግዲህ የአማራ ትግል ከፍተኛ ደረጃ የደረሰ የነፍጥ ትግል ውስጥ ገብቶ ውድ መስዋዕትነት እያስከፈለ ቢሆንም ትግሉ እየተከተለ ያለውን መንገድ እንዲከተል የብአዴናውያን ሀብት ያካበተው የሆዳምና አድርባይ አማራን ብሎም ለጎሳ ፖለቲካ ፕሮፓጋንዳ ሰለባ የሆኑና የፖለቲካ ሀሁን በቅጡ ያልተገነዘቡ ነገር ግን በግልብ ስሜት በአማራ አማራ ባይነት የሚነዱ በተለይ ልሂቅ ነን ባይ ግለሰቦችና ቡድኖች በትግል ውስጥ የመሰማት እድል በማግኘታቸው ነው። ሆኖም ግን የአማራ ሕዝብ ትግል አሁን ባለበት ሁኔታ ከቀጠለና በኢትዮጵያዊነት ላይ የተመሰረተ አንድነትን እውን ማድረግ ካልተቻለ የጎበዝ አለቃዎችን በየመንደሩ እያፈራ በታጋይነት ስም የተጀመረ የግል ሀብት ማጋበስን እያበረታታ የንጹሐን መገደል እየጨመረ በችግር ላይ ችግር እየፈጠረ የትግሉንም እድሜ እያራዘመ ለአገዛዙ ጊዜ እየሰጠ የብዙ ፋኖችን የህይወት መስዋዕትነት እየጠየቀ እንደሚሄድ ለመረዳት ጠቢብ መሆን አይጠይቅም። በተጨማሪም በአማራ ክልል የሚደርስ ጥፋትንም እያስቀጠለ፣ ምርት አመራረትን እያስተጓጎለ፣ የመሰረታዊ ልማት ውድመትን እያበራከተ፣ በሴቶችና ልጃገረዶች ላይ የሚደርስ የወሲብ ጥቃትን እያስቀጠለ፣ በአረጋውያን የሚደርስ እንግልትን እያበረታታ፣ ያለ ወላጅ የሚቀሩ ህጻናትን ቁጥር እየጨመረ፣ የግለሰብን ከአንድ ቦታ ወደ ሌላ ቦታ የመሄድ መብትን እየገደበ፣ በድፍኑ አንድነትን የበለጠ አስቸጋሪና የተወሳሰበ እንዲሆን እያደረገና በድህነት የሚኖር አማራንና የሌላውን ዜጋ ጭምር ስቃይ እያራዘመ እንደሚሄድ ለመረዳትም የሚያስቸግር አይደለም። ይህንን በድፍረት ማለት ያስቻለው ደግሞ የጎሳ ፖለቲካ ስርዓት ከ30 ዓመታት በላይ ለሆነ ጊዜ በኢትዮጵያ ያደረሰውን ጉዳትና ውድመት መገንዘብ በመቻሉ ብቻ ሳይሆን በተገላቢጦሽ እይታ የጎሳ ፖለቲካ ያስከተለባቸውን ጥፋትና ውድመት ተረድተው እሳቤውን በሕግ አግደውና የጎሳ ፖለቲካን የሚያረክስ ህዝባዊ ስርዓት ዘርግተው ሁሉም ዜጋ ለሀገራዊ ልማት እየተቋደሰ በሰላም እንዲኖር ካስቻሉ ሀገራት ትምህርት መቅሰም በመቻሉ ነው። ለዚህ ደግሞ በቅርብ ርቀት የምትገኘው አፍሪካዊቷ ሩዋንዳ አንዷ ጥሩ ምሳሌ ናት። በተጨማሪ አሁን አድሏዊ የሆነ የጎሳ ፖለቲካ ስርዓት መተግበርን ተከትሎ ከተሞክሮ መማር የተቻለው ከትህነግም ሆነ በኦነግ አገዛዝ ውስጥ ለሚፈለግ የፖለቲካና ፕሮፓጋንዳ ስራ ሲባል ስሙ ከመጠቀስ ባለፈ የትግራይም ሆነ የኦሮሞ ህዝብ እንደ ህዝብ የተለየ ጥቅም ማግኘት አለመቻሉ፣ ነገር ግን በስሙ የሚነግደው ጥቂት ጽንፈኛ የፖለቲከኛ ነን ባዮችና ባልደረቦቻቸው ብቻ ተጠቃሚ መሆናቸውን፣ ከዚህም በላይ የትህነግና የኦነግ ታሪክ የሚያስተምረው ሌላ ሀቅ ደግሞ በዚህ የጎሳ ፖለቲካ ድርጅቶች ውስጥ እርስ በርስ መገዳደል ደረጃ ሊያደርሳቸው የቻለው የአካሄድ ልዩነትና የስልጣን ጉዳይ እስካሁን ድረስ እያገረሸ መቀጠሉ ነው። ለዚህ ደግሞ ትህነግ ከምስረታው ጀምሮ ምን ያህል እርስ በርስ እየተባላ እንደኖረ፣ የመንግስት ስልጣን በጨበጠም ወቅት እንደሚባለው ለትግራይ ህዝብ ጥቅም ሳይሆን በስሙ በመነገድ የጥቂቶችን ጥቅም ማስጠበቅ ትልቅ ጉዳይ ስለሆነ በጥቅም ግጭትና በስልጣን ሽኩቻ ሲባላ እንደነበርና አሁን በቅርቡም ወራት ያስቆጠረ የእርስ በርስ መራኮት ውስጥ ገብቶ መገኘቱን ልብ ማለት ተገቢነት ያንሰዋል። የኦሮሞ ፖለቲከኞችም ከዚህ የተለዩ ባለመሆናቸው ምን ያህል እርስ በርስ ሲባሉ እንደነበር ታሪካቸው የሚያሳብቀው ሀቅ ብቻ ሳይሆን አሁንም እርስ በርሳቸው የሚካሰሱና የሚወነጃጀሉ ሆነው ቀጥለዋል። እንግዲህ በጎሳ ፖለቲካ ላይ መሰረት ያደረገ አደረጃጀት በመግባባት እንዳይዘልቅ የሚያደርገው በጥቂት ጽንፈኞች በተያዘ የሰው ትርክት ላይ እንጂ ህዝባዊና የምክንያታዊነት እሳቤ በውስጡ የሌለ በመሆኑ በአማራ መካከልም የተጀመረው ልዩነት ማለትም የአማራ ብሔርተኝነትን ማግነንና ኢትዮጵያዊነትን መጸየፍ ብሎም እኔ ካልመራሁ የሚል ስሜት የለኮሰው የመጠፋፋት አዙሪት ጦዝ ጡዞ የማይመልሱ ደረጃ ከመድረሱ በፊት ሰከን ብሎና ቅን ሆኖ የቱ ያዋጣል የሚለውን ትልቅ ጉዳይ ማለትም ራስን በጎጥ ከመከለል ተቆጥቦና ኢትዮጵያዊነትን አብሮ ይዞ ሀገር ማዳንን ማስቀደም ብልህነት ይሆናል። ምክንያቱም በጎሳ ፖለቲካ ሀሳቤና ስብከት እየተመሩ ራስን ከኢትዮጵያ የመገንጠል እሳቤ ካላቸው ትህነግና ከኦነግ ጋር እያነጻጸሩ አማራ አማራ እያሉና የአማራ ብሔርተኝነትን እየሰበኩ፣ በተቃራኒው ደግሞ ኢትዮጵያዊነትን በመጸየፍና ስልጣንን በተመለከተ በማንነት ከተደራጁት ጋር መደራደርን እንደ መፍትሄ መውሰድ የማያዋጣው ላለፉት 34 ዓመታት በተመሳሳይ ጊዜ መሄድ ካስከተለው ሁሉንም የጎዳ የዜሮ ድምር ውጤት ተመክሮ መማር በመቻሉ ነው። ይህንን መቀበል የማያስችል የተለየ አጀንዳ ከሌለ በቀር። ስለዚህ ብልህ ሆኖና ሩቅ አላሚ ሆኖ ኢትዮጵያዊነትንና አማራነትን አጣምሮ የያዘ ራዕይ በመሰነቅ ኢትዮጵያን ጠንካራና ትልቅ አገር ማድረግ ካልተቻለ ዜጋዊ ሰብአዊና ዲሞክራሲ መብቱ ተከብሮ ደህንነቱና ሰላሙ ተጠብቆ እንዲኖር ብሎም የአማራ ሕዝብንም ህልውና በአስተማማኝና በዘላቂነት ማረጋገጥ እንደማይቻል በአማራ ሕዝብ ስም እየማለ ያለ አማራ አማራ ባይና በተለይ ከአማራ ታሪካዊ ጠላቶች ጋር እየተሞዳሞደ ያለውን ወገን በደንብ ሊገነዘበውና ይህንንም ሀቅ አላምጦ ሊውጠ ይገባል። ሲጀመር የአማራ ህዝብ ትግል እንደዚህ ያለ የማይፈለግ ደረጃ መድረስ የቻለው ከጅምሩ የትጥቅ ትግሉን ግድ ላለውና የህልውና ጥያቄ በአግባቡ የሚመጥን የትግል መስመር መምረጥ ላይ በተለይ የብአዴን የሆዳም አማራውና ሲነዛ ለኖረው የጎሳ ፖለቲካ ፕሮፓጋንዳ አውቆት የሚሆን ሳያውቅ ሰለባ ሆኖ አማራው በማንነቱና ለማንነቱ ብቻ እንዲያስብ የሚጥረው ኃይል ሚና ቀላል ባለመሆኑ ነው። እነዚህን መሰል ለምሳሌ ብሔርተኝነትን ማቀንቀን፣ የስልጣን ጥምና ሀብት ማጋበስ የመሳሰሉ አሉታዊ አንድምታ ያላቸው ችግሮች የህልውና ትግሉ ላይ ትልቅ ደንቃራ መፍጠር ችለዋል። ኢትዮጵያ ካለችበት ሁኔታ አንጻር አስተማማኝ መፍትሄ የሚሆነው የጎሳ ፖለቲካ አቀንቃኝ ለሆነው ለብልጽግና ስብስብ፣ ለብአዴኑም በአድርባይነት ሀብት ላጋብሰውና የህግ የበላይነት የሰፈነበትና ፍትሃዊ ስርዓት ቢዘረጋ ጥቅሙን ለሚያጣ ሆዳም አማራና ለጎሳ ፖለቲካ ፕሮፓጋንዳ ሰለባ ሆኖ ኢትዮጵያዊነትን እየተጠየፈ ላለውም ማርከሻው ኢትዮጵያዊነትና አማራነትን አጥብቆ መያዝና ሁሉም ዜጋ በኩል የሚተዳደርበት ህዝባዊና ፍትሃዊ ስርዓት ለመዘርጋት ግልጽ አቋም ይዞና ራዕይ ሰንቆ በጽናት መታገል ነው። እንደሚታወቀው የአማራ ብሔርተኛ ነን ባዮች የፋኖ ትግል ለኢትዮጵያ መፍትሄ ነው፣ የአማራ መዳን የኢትዮጵያ መዳን ነው ብሎም የአማራ መጠናከር የኢትዮጵያ መጠናከር ነው ሲሉ ቢደመጡም ይህ እንዴት ሊሆን እንደሚችል ግን ግልጽ ያደረጉት ነገር የለም።
መለስ ብለው ደግሞ አሁን አሁን ሁሉም የሚያስበው በጎሳው ነው፣ ስለዚህ ስለ ዜግነት ማሰብ አይቻልም፣ እንዲያውም አልፈው ተርፈው ላለፈው 30 በላይ ዓመታት ያክል ጊዜ ኢትዮጵያዊነት የከሸፈ ነው ሲሉ ይደመጣሉ። የአማራ ብሔርተኛ ነን ባዮች ራሳቸውን ከኢትዮጵያዊነት አውርደው በአማራ ማንነት አጥር ያጠሩ በመሆናቸው ከሌላው ኢትዮጵያዊ ዜጋ ጋር አብሮ ለመታገል መቸገር ብቻ ሳይሆን ለህልውናው ትግል አብሮ መስዋዕትነት እየከፈለ ካለው ወንድም ጋር እንዳይስማሙ አድርጓቸዋል። ይህ ስብስብ የምንታገለው ለመንግስት ስልጣን ነው፣ ስለዚህ ያለውን አገዛዝ ለመጣል እስካገዙን ድረስ በማለት ከትህነግና ከኦነግ ጋር ለመተባበር ፈቃደኛ ሆኗል። እንግዲህ እንዲህ ባዮቹ ከትህነግና ከኦነግ ጋር ለመወዳጀት ካሳዩት ፍላጎት አንጻር ለአማራው ህልውና መረጋገጥ አብሮ እየታገለና መስዋዕትነት እየከፈለ ያለው ወንድም የሆነ የፋኖ ወገንን ለማጥፋት የሄዱበት ርቀት እውን ይህ ሊያጠፉት የሚደክሙለት የአማራ ፋኖ ወገን ከትህነግና ከኦነግ የባሰ ጸረ አማራ፣ ጸረ ሰላም፣ ጸረ አንድነት፣ ጸረ ልማት፣ ጸረ የሰብአዊ መብትና ኢዲሞክራሲያዊ ሆኖ ነው ወይስ ለህዝብ ግልጽ እንዲሆን የማይፈለግ ድብቅ አጀንዳ አለ የሚሉ ጥያቄዎች መጠየቅን ግድ ብለዋል። በዚህም ተባለ በዚያ የዚህ እሳቤ ባለቤት ስለ ትግላችን አካሄድ ማንም ሊነግረን አይገባም አይችልምም በማለት በኢትዮጵያ የመንግስት ስልጣን ለመያዝ የሚደረግ የትግል ጉዞ ላይ ምንም የምክር አስተያየት እንዳይሰጥ ህዝብን አፍኖና ከትህነግና ከኦነግ ጋር ተሞዳምዶ የስልጣን ኮርቻ ላይ ፊጥ ካሉ በኋላ ፍትሃዊነት በተአምር እውን ይሆናል ብሎ ህዝብ እንዲያምን ከጠበቁ ከተላላነት በላይ የሆነ የእውቀት ማነስና የግንዛቤ ጉድለት ወይም ለህዝብ ግልጽ ማድረግ የማይፈለግ ጉዳይ እንዳለ የሚጠቁም ነው። ሆኖም ግን አማራ ህልውናውን የሚያረጋግጠው የመንግስት ስልጣኑን ሲይዝ ነው እየተባለ በጎሳ ፖለቲካ የእኛና እነሱ እሳቤ አማራው ብሔርተኝነቱን ገንብቶና በማንነቱ ተደራጅቶ በተመሳሳይ መንገድ እስከ መገንጠል የሚደርስ እሳቤ ካለው ኦሮሞ፣ ትግሬ ከሌላውም ጋር ተደራድሮ ሁሉንም አሸናፊ ማድረግ የሚችል ስርዓት ዘርግቶ ኢትዮጵያን እንዴት ማስቀጠል እንደሚችል ግልጽ ባለመሆኑ ዶሮን ሲያታልሏት ነው የሚሆነው። በመሆኑም አማራ አማራ ባይነት ገንግኖ አማራው የተጠቃው ኢትዮጵያ ኢትዮጵያ በማለቱ ነው። አማራው ስለ ኢትዮጵያ ምን አገባው? መነሻችን አማራ መዳረሻችን አማራ ማለትና ጭራሽም የከሸፈ ነው በሚል አቋም ኢትዮጵያዊነትን መጠየፍ ደረጃ መድረስ ማለት እንደ ትህነግና ኦነግ አይነት ጸረ ኢትዮጵያ ኃይሎች ኢትዮጵያዊነትን ለማጥፋት የጀመሩትን ዘመቻ ከማገዝ የተለየ ሊሆን አይችልም። ምክንያቱም ሲጀመር ትህነግና ኦነግ ምንም እንኳን ደም የተቃቡ ቢሆንም ኢትዮጵያዊነት ለመምታት ሲባል በጋራ ያዘጋጁትን ስርዓት ተጠቅመው በሱ ትርክት አማራውን የዘመን ጠላት አድርገው በመፈረጅ የዘር ማጥፋት ወንጀል በመፈጸማቸው የሚስማሙ እንጂ የሚጣሉ አይደሉም። ታዲያ እንዴት ነው የጋራ ጠላታቸው የሆነውን የአማራን ህልውና ለማረጋገጥ ነፍጥ አንስቶ እየታገለ ያለ ፋኖ ራሱን ከኢትዮጵያዊነት ከፍታ አውርዶ ከትህነግና ኦነግ ጋር ጫማ ተለካክቶና ኢትዮጵያዊነትን ተጠይፎ የአማራ ብሔርተኝነትን መቀበል የሚችለው? ብሎስ ከነዚህ ጸረ ኢትዮጵያና ጸረ አማራ ኃይሎች ጋር እንዴትና በምን አመክንዮ ነው ማበር የሚችለው? ለማንስ ነው ይህ ትርጉም የሚሰጠው? የሚሉ ጥያቄዎች መልስ ያስፈልጋቸዋል። እንደሚባለው አማራውን ማዳን ኢትዮጵያን ማዳን ከሆነ፣ በመሆኑም ስለ ወደፊቷ ኢትዮጵያ የሚታሰብ ከሆነና ከአንደበት በዘለለ ከምር የተወሰደ አቋም ከሆነ፣ በአማራ ላይ በተቀናጀና በተደራጀ መንገድ እየተፈጸመ ያለው ህልውናው ላይ ያነጣጠረ የዘር ማጥፋት የጎሳ ፖለቲካ ትግበራን ተከትሎና ስርዓታዊና ተቋማዊ በመሆኑ ይህንን ስርዓት ማርከስ የሚችል፣ ማለትም ሰብአዊና ዲሞክራሲያዊ መብቶችን በፍትሃዊነት ማስጠበቅ የሚችል ህዝባዊ ስርዓት በመዘርጋት እንጂ በተመሳሳይ እሳቤና አደረጃጀት ከቢጤ ጋር በመወዳጀት ሊሆን እንደማይችል በደንብ ይታወቃል፣ የተለየ እሳቤ ካልተያዘ በስተቀር። ስለዚህ ይህን መሰል ህዝባዊ ስርዓት ኢትዮጵያዊነትን በመጠየፍና በጎጥ ተሸብሽቦ አማራው ስለ ኢትዮጵያ ምን አገባው፣ መነሻው አማራ መዳረሻውም አማራ የአማራ ብሔርተኝነት እሳቤ ሊመሰረት ስለማይችል፣ በተቃራኒው ከስሜታዊነትና ከግልብነት ተላቆ ብልህ ሩቅ ሀሳቢና ቅን ሆኖ የጎሳ ፖለቲካ ሀሳቢን ተጠይፎ በዜግነት ፖለቲካ አማራነትንም ኢትዮጵያዊነትንም አጣምሮ ይዞ ከእኛና እነሱ እሳቤ ተላቆ ለህልውና ማስከበር ብሎ እየታገለ ያለውን ፋኖ አንድ አድርጎ አጠናክሮና ግቡንም ግልጽ አድርጎ በመታገልና በማታገል ብቻ ነው። በግልጽ እንደሚታወቀው በኢትዮጵያ ውስጥ ህዝብን ለዓመታት ተብትበው ከያዙ መሰረታዊ ችግሮች ማላቀቅ፣ ማለትም ከድህነትና መሀይምነት መገላገል፣ ሰላምና ደህንነቱን ማረጋገጥ፣ ዜጋው እንደ ሰው ተከብሮ መኖርና እንደ ሀገር ባለቤትነቱ በሀገሩ ጉዳይ ተካፋይ መሆን ያልቻለው፣ ብሎም የአማራ ህልውናም ለአደጋ የተጋረጠው የኢትዮጵያ ህብረተሰብ አቅምና ብቃቱን ማጎልበት የሚያስችል ስርዓትና ይህንንም ለማጽናት የሚተጋ አመራር ባለመኖራቸው ነው። እነዚህ ቁልፍ ጉዳዮች ደግሞ መሪነን በሚሉ ገዢዎች፣ በተለይ ደግሞ በጎሳ ፖለቲካ አቀንቃኞች ፈቃድና ፍላጎት እውን የሚሆኑ ሳይሆን ህዝብ ታግሎ የሚያጽናቸው ናቸው። እንዳለመታደል ሆኖ እየተደጋገመ ያለው የስህተት አዙሪት ከአገዛዝ ወደ አገዛዝ የቀጠለ በመሆኑ ሰከን ብሎ ከስሜታዊነት ወጥቶ ሩቅ አሳቢና ቅን ሆኖ ሁሉንም አሸናፊ ለሚያደርግ በህገ ህዝብ ላይ ለተመሰረተ ስርዓት ምስረታ ግልጽ አቋም ይዞ ህዝብን ማነሳሳት ዘላቂና አስተማማኝ መፍትሄ መስጠት የሚያስችል መሆኑ ምክር የሚፈልግ አይሆንም፣ ከዚህ በተጻራሪ መቆም ካልተመረጠ በስተቀር።
በዚህ በሕገ ሕዝብ ላይ በሚጸና ስርዓት ውስጥ ከግለሰብ የዜጋ መብት በተያያዥ ማንኛውም ማንነት፣ ባህል፣ ቋንቋ፣ ታሪክ፣ ቅርስና የመሳሰሉ የወል መገለጫዎች ሁሉ የሚከበሩበትና እንዲዳብሩ የሚታገዙበት ሀገር መፍጠር እንደሚያስችል ከብዙ ሀገራት ተሞክሮ መረዳት ይቻላል። በሕዝብ ፍቃድና እውቅና ላይ መሰረት ባደረገ ስርዓት ውስጥ በመኖር የሀገራቸውን ጥቅም ባጎለበቱ የተለያዩ ሀገራት ውስጥ የሕዝብ ሰላም፣ ደህንነትና አንድነት ብሎም የሰብአዊና ዲሞክራሲያዊ መብቶች ያለምንም አድሎ እንደሚጠበቁ፣ ህዝብ በሰላም ወጥቶ ሰርቶ ወደ ቤቱ መግባት እንደሚችል ይታወቃል። በተጨማሪም ጦርነትና የእርስ በርስ ግጭቶች እንደማይኖሩ፣ ስራ አጥነት እንደሚቀንስ፣ ድህነትንና መሀይምነትን መርታት እንደሚቻል፣ ሙስናና የኢትዮጵያ አስተዳደር ብልሹነትን መቆጣጠር እንደሚቻል ተሞክሯቸው ያረጋገጠ በመሆኑ ኢትዮጵያውያን በዲፍኑና የትግል መሪዎች በተለይ የተመሳሳይ ፍትሐዊ ስርዓት ለመዘርጋት በይቻላል መንፈስ መነሳሳት ይጠበቅባቸዋል። ይህ በሕገ ሕዝብ ላይ መሰረት ያደረገ ስርዓት የሀገር ባለቤት በሆነው ሕዝብ ፍላጎትና ስምምነት ላይ የተመሰረተና ሕዝብ በአጠቃላይና የመንግስት አስተዳዳሪው በተለይ የሚገዛለትና ስለመተግበሩም የመቆጣጠሪያ መንገድና አሰራር የሚከተል ነው። ከዚህ በላይ ይህም በመሰለ ህዝባዊ ስርዓት መተዳደር ማለት የሀገር ባለቤትነት የብሔሮች ሳይሆን የሁሉም የኢትዮጵያ ህዝብ የሚሆንበት፣ የተለያዩ ማንነቶች በመከባበርና በመስተጋበር አብረው መኖር የሚችሉበትና በሁሉም ተሳትፎ ጠንካራ አንድ የጋራ ሀገር የሚፈጠርበት፣ ማንም ለማንም ስጋት የማይሆንበት፣ በግልም ሆነ በቡድን ማንም ማንንም መጨቆን ብሎ ማንም ላይ ያሻውን ሊያሰርጽ እንዳይችል በህግ ማርቀቅ የሚያስችል ሀገር እውን ማድረግ ያስችላል። በተጨማሪም ህዝብ በሀገሩ ላይ ተካፋይና ወሳኝ የሚሆንበት የጋራ የሆኑ አካባቢያዊና ተፈጥሯዊ ጸጋዎች ብሎም የወደፊት ትውልድም ጭምር ተገቢውን እንቅስቃሴ የሚያገኙበትና በአንጻሩ ህዝብ ደስተኛ ኑሮ የሚኖርበት ሀገር ለማጽናትም የሚረዳ ይሆናል። ይህ እንዲሆንም የመንግስት ስልጣን በህዝብ ለሚመረጥ የሚሰጥበት፣ ባለስልጣናት ለሚሰሯቸው ስራዎች ሁሉ ተጠያቂ የሚሆኑ የህዝብ አገልጋይ እንጂ ገዢ የማይሆኑበት፣ በአጠቃላይ የህዝብ የበላይነትና ወሳኝነት የሚረጋገጥበት በህግና ስርዓት የሚመራ ሀገርና ህዝብ መፍጠርና እነዚህ ሁሉ ወሳኝና ተፈላጊ ጉዳዮች በተገቢው መንገድ መከናወናቸውን በተቋም ደረጃ መቆጣጠር ያስችላል። በተጨማሪም የሀገር ሀብት እንደ ቅደም ተከተል ተገቢና ተፈላጊ ለሆነ ተግባር የሚውለው ለምሳሌም ድህነትንና መሀይምነትን መቅረፍ፣ የጤናና የትምህርት አገልግሎቶችን ማስፋፋት፣ ምርታማነትን ማሻሻልና ማዘመን፣ የምግብ አቅርቦትን ማረጋገጥ ብሎም የስራ ዕድል መፍጠር የመሳሰሉትን እውን ማድረግ የሚቻለውና በአጠቃላይ የዜጋውን የእውቀት የፈጠራና የማምረት አቅም ማጎልበት የሚቻለው ሀገር በዚህ በህዝብ መሻትና ፍላጎት ላይ የተመሰረተ ስርዓት መተዳደር ሲችል ነው። በድፍኑ በኢትዮጵያ ውስጥ የሚታዩ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ችግሮች እየተቀረፉ እንዲሄዱ እንደ ራዕይ ከተወሰደ አማራው ላይ እየደረሰ ያለውን የህልውና አደጋ በአስተማማኝና በዘላቂነት ለመቀልበስ ከአንደበት በዘለለ ከምር መሻቱ ካለ የፋኖ ትግል መሪዎች ከአማራ አማራ ባይነት፣ ከስልጣን ግብግብ፣ ከእርስ በርስ መጠፋፋት፣ ከኛና እነሱ እሳቤ የተላቀው ኢትዮጵያዊነትን ከአማራነት ጋር አጣምረውና ሁሉንም ኢትዮጵያዊ ለአንድ ግብ እንዲተጋ አድርገው ሁሉንም አሸናፊ ማድረግ የሚችል ስርዓት በኢትዮጵያ ውስጥ ለመትከል ግልጽ አቋም መያዝ አማራጭ ሳይሆን ግዴታ ነው። ምክንያቱም የህግ የበላይነት በሰፈነበትና ሁሉንም አሸናፊ በሚያደርግ ፍትሃዊ ስርዓት ውስጥ አንድ ወገን ተለይቶ ሊበደል የሚችልበት እድል ሊኖር አይችልም። አሁን አሁን በዓለም ውስጥ ተቀባይነት እያገኘ የመጣው የህብረት ጠቃሚነት በመሆኑ አፍሪካውያን እየደረሰባቸው ካለው ችግር አንጻር እንደ አንድ ሀገር መሆን እንደሚያዋጣቸው እየተሰበከና እውን እንዲሆንም ከፍተኛ ጥረት እየተደረገ ባለበት፣ ጠንካራ የሚባሉ የአውሮፓ ሀገራት እንኳን ሳይቀር አንድ ሆነው በህብረት መቆማቸው እየጠቀማቸው መሆኑ ግልጽ በሆነበትና ከዚህም በላይ የአሜሪካን የበላይነት ለመቋቋም የተለያዩ ሀገራት ከዶላር ውጭ ለመገበያየት የሚያስችላቸውን ህብረት ፈጥረው ባሉበት ዓለም ውስጥ በተለያዩ የጋራ ህብሮች ተጋምዶ አብሮ የኖረ የኢትዮጵያ ህዝብ እጅግ ኋላ ቀርና በሰው ትርክት ላይ በቆመ በቀለኛ ስርዓት እርስ በርስ እየተባላ መኖሩ በምንም መመዘኛ ተቀባይነት ሊኖረው አይችልም፣ አይገባምም። በተቃራኒው ደግሞ ከህብረትና ከአንድነት ይልቅ ከሀገር ተገንጥለው የየራሳቸው ምክንያት ቢኖራቸውም የኤርትራና የደቡብ ሱዳን ህዝቦች ሉዓላዊ ሀገር መስርተው መኖር ከጀመሩ ወዲህ ከዚህ በፊት ከነበሩበት የባሰ ችግር ውስጥ እንጂ ህዝብ የተሻለ ኑሮ መኖር ካለመቻሉ ትምህርት መውሰድ ብልህነት ነው። ስለዚህ ኢትዮጵያውያን በተለይ ደግሞ አሁን ተስፋ የፈነጠቀው የአማራ ህዝብን የህልውና ትግል እንመራለን የሚለው የፋኖ መሪዎች ሩቅ አሳቢ፣ ብልህና ቅን ሆነው ከሀገራዊ ባሻገር አካባቢያዊና ዓለም አቀፋዊ ችግሮችና እድሎችንም ታሳቢ አድርገው ድር ቢያብር አንበሳ ያስር ብለው አንድነትን መርጠው ኃይላቸውን አቀናጅተውና ኢትዮጵያውያንን አንድ በማድረግ ስርዓቱን ከናገዛዙ በማስወገድ ህዝባዊ ስርዓት መትከል አስተማማኝና ዘላቂ መፍትሄ ሰጭ መሆኑን ሊቀበሉ ይገባል። እንግዲህ ላለፈው 34 ዓመታት ያክል ጊዜ የኢትዮጵያ ህዝብ የደረሰበትን ሰቆቃና ከላይ እንደታየው በህገ ህዝብ ላይ የሚመሰረት ፍትሃዊ ስርዓት የሚያጎናጽፋቸው ህዝባዊ ጥቅሞችን ከመገንዘብ አንጻር የየትኛውም ጎሳ አባል የሆነች እናት በነጻነት እንድትመልስ ብትጠየቅ ለምን እንደሚገደሉ ቀርቶ የየትኛው ማንነት እንዳላቸው የማያውቁ የቀናት ዕድሜ ያላቸው ህጻናት በተያያዘ የጎሳ ፖለቲካ አቋም የተነሳ እየተመረጡ በማንነታቸው ይታረዱ ልትል እንደማትችል መረዳት ይቻላል።
የትኛውም ማንነት ያለውና ጤናማ አእምሮ ያለው ሰው አንዲት ልትወለድ የደረሰች ነፍሰ ጡር አማራ በመሆኗ ብቻ ሆዷ ተቀዶ ሽሉ ይጣል የማለት ሕሊና ሊኖረው አይችልም። አንዲት ለአቅመ ሔዋን ያልደረሰች ወጣት ሴት ልጅ፣ ሚስት፣ እናት፣ አያት፣ ገዳም የገባች መነኩሴ ሳትቀር አማራ በመሆኗ ብቻ ያለ ፍቃዷ በማንነቷ ተመርጣ በማትፈልገው ወንድ ትደፈር የማለት ሕሊና ያለው ፍጡር ማግኘት አይቻልም። አቅመ ቢስ የአማራ አሮጊትና ሽማግሌዎች በአንድ ቤት ውስጥ ታጉረው ከነነፍሳቸው በእሳት ይንደዱ የሚል ስብዕና ያለው የሰው ልጅ ማግኘት አለመቻሉም ነው። ያለውን አድሏዊ ስርዓት በፍትሃዊነት መተካት አስተማማኝ መፍትሄ ሰጭ የሚያደርገው ማንኛውም የእስልምና፣ የክርስትና ወይም የሌላ እምነት ተከታይ አንድ የእምነት ቤት አገልጋይ ክርስቲያን ወይም ሙስሊም በመሆኑ ወይም አማራ በመሆኑ ብቻ መገደልን ወይም በዓል ለማክበር የወጣ ምዕመናን መጨፍጨፍን ተገቢነት ለማሳመን አመክንዮ ማግኘት ባለመቻሉም ነው። ይህንን የፈቀደ ጸረ ኢትዮጵያ፣ ጸረ ልማትና ጸረ ሕዝብ ስርዓትን በህገ ሕዝብ ላይ መሰረት ባደረገ ስርዓት መተካት ተገቢነት እንዲያንስ የሚያደርገው። አማራውን የዘመን ጠላት ብሎ በቂም በቀልና በሰው ትርክት እየተነዳ የአማራ ህዝብን የሀገር መከላከያ ሰራዊት አዝምቶ በሰው አልባ አውሮፕላንና በከባድ መሳሪያ የሚጨፈጭፍ አገዛዝን ከጥቂት ጸረ ህዝብ ጽንፈኞች በስተቀር አበጄ ትክክል የሚል ጤናማ ሰው ማግኘት ስለሚያስቸግር ነው አገዛዙንም ስርዓቱንም ማስወገድ የህልውና ጉዳይ የሚያደርገው። በአጠቃላይ አድሏዊ የጎሳ ፖለቲካ ስርዓትን በግድ መተግበርን ተከትሎ እየደረሱ ያሉ ሰቆቃዎችን፣ የኑሮ ውድነትን፣ እየተባባሰ የሄደ ድህነትን፣ ስራ አጥነትን፣ ጭፍጨፋን፣ መፈናቀልን፣ የሀብት ውድመትን፣ መሳደድን፣ መታሰርን፣ መታገትንና ስደትን አሜን ብሎ የሚቀበል ህዝብ ማግኘት ስለማይቻል ነው ያለውን ስርዓት በህገ ህዝብ ላይ በጽና ስርዓት መተካት ግድ እንጂ ቅንጦት የሚያደርገው። በተጨማሪም ከጥቂት ጸረ ሀገርና ጸረ ህዝብ ጽንፈኞች በስተቀር ቂምንና ጥላቻን ለሚሰብክ አጀንዳ ትግበራ ሲባል የአንድ ጎሳ ቋንቋን፣ ባህልን፣ ታሪክን፣ ልምድን፣ እምነትን በአሃዳዊ መንፈስ በሌሎች ላይ በግድ መጫንና አዲስ ማንነት መስጠት ፍትሐዊና ተገቢ ነው የሚል ጤናማ የሆነ ሰው ማግኘት ባለመቻሉም ነው ስርዓቱን በህገ ህዝብ ላይ መሰረት ባደረገ መተካት አማራጭ የለሽ የሚያደርገው። እንደሚታወቀው አማራው ኢትዮጵያዊነቱን እንዲተው ጥረት ከመጀመሩ ማለትም የጎሳ ፖለቲካ ስርዓት ከመተግበሩ በፊት አማራነትና ኢትዮጵያዊነት በተለያዩ ውጣ ውረዶች ለብዙ ሺህ ዓመታት በመስተጋበር አብረው የኖሩ ናቸው። ወደፊትም በአንድነት አብረው መኖር የሚችሉ መሆናቸውን ፍትሐዊ ስርዓት በማንገስ አጠናክሮ ማስቀጠል ይቻላል። ይህንን ማለት ያስቻለው የኢትዮጵያ ሕዝብ እንደ ሕዝብ ከድህነትና ከመሃይምነት ለመላቀቅ፣ ለአንድነት፣ ለትብብር፣ ለመከባበር፣ በጋራ ለማደግ፣ ለመልማትና ሀገርን ከኋላ ቀርነት ለማላቀቅ የሚፈልግ ብቻ ሳይሆን ሁኔታዎች ቢሟሉለት ማለትም በመርህ ደረጃ ፍትሐዊ ስርዓትን፣ የህግ የበላይነትን፣ የሰብአዊና ዲሞክራሲ መብቶች መከበርን ከድርጅት፣ ከፖለቲካ አቋምና ከማንነት በላይ የሚያይና የሚቀበል ሀገር ወዳድ አመራር ቢያገኝ የሚጠየቅ ማንኛውንም መስዋዕትነት ለመክፈል ወደ ኋላ የማይል ነው። ለዚህ ደግሞ ከ7 ዓመታት በፊት አሁን በስልጣን ላይ ያለው ጠቅላይ ሚኒስትር አብይ ስለ ኢትዮጵያ ካንደበቱ ከሚሰማው ተነስቶ የልቡ የሚያደርስ መስሎት ያሳየው ድጋፍ፣ መነሳሳት፣ ትብብርና በድህነት አቅሙ ያበረከተው አስተዋጽኦ የኢትዮጵያ ሕዝብ ምን ያህል ለሀገሩ ቀናኢና ያለው ስሜት እንዲህ በቀላሉ የማይረግብ መሆኑ ነው። በመሆኑም ይህ የህዝብ ስሜትና ፍላጎት ያረጋገጠው አንድ ጥሬ ሀቅ ደግሞ ምንም እንኳን በጥቂት ጽንፈኞች የስሁት ትርክት ላይ መሰረት ባደረገ ፕሮፓጋንዳና ተግባር የማዳከምና የማጥፋት ሙከራ ቢደረግበትም በቀደምት አያቶችና አባቶች ቅን ብልህና ሩቅ አሳቢነት በብዙ ሺህ ዓመታት ውጣ ውረድ በብዙዎች መስዋዕትነት በህዝብ ውህደትና መስተጋብር የተገነባው ኢትዮጵያዊነት እንዲህ በቀላሉ የሚበትን ወይም እንደ ጢስ የሚተን አለመሆኑና ሊሆንም እንደማይችል ነው። በፋኖ መሪነት የአማራ ህዝብ የጀመረው ነፍጥ ያነገበ ትግል የተሳካ የሚሆነው ኢትዮጵያዊነትን ተጠይፎ የአማራ ብሔርተኝነትን በማቀንቀንና በኦሮሞና በትግሬ ማንነት ከተደራጁ ማለትም የግንጠላ አቋማቸውን ካልቀየሩ ጋር በመደራደርም ሆነ በመመሳጠር ሳይሆን የጎሳ ፖለቲካ ሊያረክስ የሚችል ኢትዮጵያዊነትን ከፍ አድርጎ ለህዝብ አንድነት በመታገልና በማታገል ነው። ምክንያቱም እነዚህን መሰል በጎሳ ፖለቲካ መሰረት የተደራጁ ጽንፈኛ አካላት መሪ ሳቢያቸው በምክንያት በሀሳብ የበላይነትና በመርህ ላይ የቆመና ህዝብ ሊገዛው የሚችል ሳይሆን በሰው ትርክት ላይ የቆመ በቂም በቀል የሚነዳ አጥፊና አመክንዮ ቢስ በመሆኑ እሳቤው ለአጭር ጊዜ ምክንያታዊነትን ሸብቦ ስሜታዊ ከማድረግ በዘለለ ለጥቅሙ ቆሜያለሁ የሚባልለትን ህዝብ መጥቀም ያስቻለ፣ ነገር ግን በሂደት ተግዳሮት ባጋጠመ ቁጥር መሪዎቹ እርስ በርስ የሚወነጃጀሉና የሚጠፋፉ መሆናቸውን ተሞክሯቸው ያረጋገጠ በመሆኑ እዚህ ላይ ከሽፎ የተገኘው የዜሮ ድምር ውጤት እያስከተለ የጎሳ ፖለቲካ እንጂ ኢትዮጵያዊነት አይደለም። ይህንን የበለጠ ለመረዳት ደግሞ የዜግነት ፖለቲካን በሚከተሉ የዓለም ሀገራት ውስጥ እንዴት የህግ የበላይነት ተከብሮና ህዝባዊ ስርዓት ነግሶ የተለያየ ማንነት ያለው ዜጋ በፍትሃዊነት ማስተዳደር እንደተቻለ ልብ ማለት በቂ ነው።
በተቃራኒው ደግሞ የጎሳ ፖለቲካ የተተገበረባቸው ሀገራት ውስጥ ደግሞ የጠየቃቸውን የሰው ሕይወት፣ ያወደመባቸውን ሀገራዊና የግለሰብ ሀብት፣ በማህበረሰባቸው ላይ ያሳረፈውን ጉዳት፣ የስነ ልቦናና ሕሊና ጠባሳ ተገንዝበውና በቃ ብለው እሳቤውን በሕግ አግደው በሰላም መኖራቸውን ማየት ስለሚቻል ይህንን ለመገንዘብ ቅን ለሆነ ግለሰብ የሚቸግር አይደለም፣ የተለየ አጀንዳ ካልተነገበ በስተቀር። በመሆኑም የኢትዮጵያ ሕዝብ አጠቃላይና የአማራ ሕዝብ በተለይ ሕይወቱን መለወጥ የሚችለው ተጋብቶና ተዋልዶ የኖረ፣ የህዝብ አንድነትን በጎሳ ማንነት ለያይቶ እርስ በርስ የሚያጫርስ፣ ለሀገር እድገትና ልማት የሚያስፈልግ ሰላምና የህዝብ ደህንነትን ሳይሆን ሀገርን ለጦርነት የሚማግድ፣ አጠቃላይ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ቀውስ የሚጠምቅ፣ የግለሰብና የሀገር ሀብትን በማውደም ድህነትና ኋላቀርነትን የሚያባብስ መሆኑ የታወቀ የጎሳ ፖለቲካ ስርዓት እምቢ በማለት ነው። ስለዚህ አዋጪው መፍትሄ የህዝብ አንድነትን የሚያጸና፣ የሰብአዊና ዲሞክራሲያዊ መብቶችን የሚያስከብር፣ የመሪ ተጠያቂነትና የህግ የበላይነትን የሚያሰፍን፣ ለሀገራዊ እድገትና ልማት የሚተጋና በድህነትና መሀይምነት ውስጥ ያለ የአብዛኛው ህዝብ ኑሮ መለወጥ የሚያስችልና ሁሉንም ዜጋ በፍትሃዊነት በእኩል በማስተናገድ ሁሉንም አሸናፊ የሚያደርግ በህገ ህዝቡ ላይ መሰረት ያደረገ ስርዓት መትከል ነው። ይህ እውን እንዲሆን ደግሞ የፋኖ መሪዎች ኢትዮጵያዊነትን፣ የፍትህ መንግስትን፣ የህግ የበላይነትን፣ በማንነት ሳይሆን ሰው በመሆን ብቻ የሰብአዊና ዲሞክራሲ መብቶች መከበርን፣ መሪ ማለት የህዝብ አገልጋይ እንጂ ገዢ አለመሆኑን በመሪ ደረጃ ተቀብለውና ከማንነታቸው፣ ከፖለቲካ አቋማቸውና ከድርጅታቸው በላይ አድርገው መውሰድ ይገባቸዋል። ይህንንም ህዝብ እንዲረዳው ግልጽ አድርገው ለትግበራውም ራዕይ ሰንቀውና ትግሉ ኢትዮጵያዊ ሆኖ ሁሉንም አሳታፊ እንዲሆን አድርገው ካልታገሉና ካላታገሉ ድህነትና መሀይምነትን መርታት፣ የሰብአዊና ዲሞክራሲያዊ መብቶችን ማስከበር፣ አሁን ያለውን ስርዓት ዜጋው በእኩል በሚተዳደርበት በህዝባዊ ስርዓት መተካትና ሀገራዊ እድገትና ልማትን እውን በማድረግ የአማራውን ህልውና ጥያቄ በተለይም የተቀረው የኢትዮጵያ ህዝብንም ችግሮች በአጠቃላይ አስተማማኝና ዘላቂ በሆነ መልኩ መፍትሄ መስጠትና ሀገርን ከመበታተን ማዳንና ማስቀጠል እንደማይቻል ለመገንዘብ ጠቢብ መሆንን አይፈልግም። ድል ለፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ውድ የቦርከና ቤተሰቦቻችን፣ የዛሬው ነጻ አስተያየት ዝግጅታችን በዚህ መልኩ ተጠናቋል።